ለምሳሌ አሁን drug በጣም በሚወስዱበት ጊዜ በጣም የምግብ ፍላጎታቸው በጣም high ይሆናል። በጣም ይበላሉ ወይ ደግሞ አይበሉም። ሁለት ነገር።
ክፉውን ሁሉ ታርቅልን ዘንድ ልጆቻችንንም በጥበብ በሞገስ ታሳድግልን ዘንድ እንማጸናሃለን። አሁንም አምላክ ሆይ በዚህች ዕለት በዚህች ሰዓት ተሰባስበን እኛ ባሮችህ በፊትህ በትሕትና ቆመን አቤቱ አምላክ ሆይ ስንጠይቅህ የምንሰማውን ሁሉ ከልቦናችን ጽፈህ ልጆቻችንን በጥበብ አሳድገህ ክፉውን አርቀህ ለእኛ ለወላጆቻቸው ታዛዥ፣ ሀገራቸውን የሚያውቁ፣ ሀገራቸውን የሚወዱ፣ አንተን ፈጣሪያቸውን የሚያመልኩ፣ ወላዲተ አምላክ ድንግል ማርያምን የሚታዘዙ፣ በአማላጅነቷ አምነው በፊቷ ቆመው የሚለምኑ አድርገህ ትከውንልን ዘንድ እንማጸናሃለን። አሜን። አባታችን ሆይ በሰማያት የምትኖር ይትቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ አድነን እንጂ መንግስት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እልሻለሁ። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ሆይ ደስ ይበልሽ፣ እግዚአብሔር ከአንቺ ጋር ነውና ከተወዳጁ ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ጌታችን አምላካችን መድኃኒታችን ሕይወታችን ኢየሱስ ክርስቶስ የካህናት አለቃ ኃጢአትን ይቅር የሚል በደልን የሚደመስስ ለአባቶቻችን ለአበው ሐዋርያት ክህነትን የሰጠ ይህ የኔም የባሪያው ስልጣንና ኃላፊነት የእርሱ ነውና እዚህ ያለን ሁላችንንም ከኃጢአት ማሰሪያ የተፈታን ንጹሐን ያደርገን ዘንድ 12 ጊዜ እግዚኦ መሐረነ ክርስቶስ፣ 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 እግዚኦ መሐረነ ክርስቶስ። ስለ እናቱ ስለ ድንግል ብሎ ይምረን ዘንድ በእንተ እግዝእትነ ማርያም፣ በእንተ እግዝእትነ ማርያም መሐረነ፣ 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 በእንተ እግዝእትነ ማርያም መሐረነ ክርስቶስ፣ በእንተ እግዝእትነ ማርያም መሐረነ ክርስቶስ፣ በእንተ እግዝእትነ ማርያም መሐረነ ክርስቶስ። በሐልዮ በነቢር በገቢር የተሰራን ኃጢአት የማይሰራ ኃጢአት እግዚአብሔር ይፍታ፣ እግዚአብሔር ይባርክ። ጋገረው የምንወያየው በጣም እንደው አጥብቄ አደራ የምላችሁ ጠቅላላችን እግዚአብሔር የተመሰገነ ይሁን። በዚህ ጉዳይ ላይ ልጆቻችን የተጠቁ አይደሉም። እግዚአብሔር የተመሰገነ ይሁን። የብዙዎቻችሁ ልጆች ደግሞ ገና ትንንሽ ልጆች ናቸው። ወጣም ወረደ ግን እውቀቱን መስማት፣ ነገሩን ማድመጥ፣ ነገሩን መከታተል ነገ ተነጎዲያ ለሚመጣው ነገር ይጠብቀናል። እኛ እንኳን በዚህ ጉዳይ አፌክት ባንደረግ የሚደረጉ ወገኖቻችንን እንጠብቅበታለን ብዬ አምናለሁኝና እንደው በጣም በታላቅ አጽንኦት እየሰጠው በአክብሮት በመማፀን የምጠይቃችሁ ይሄ አይመለከተንም ብላችሁ እንዳታስቡት ነው። ወጣም ወረደ ሌሎችን የምንመክርበት እኛም እውቀት የምናገኝበት ስለሆነ ግንዛቤያችንን እያሰፋን እንድንሄድ በእግዚአብሔር ስም በትህትና እጠይቃችኋለሁ። እንግዲህ ዛሬ ክቡራን እንግዶቼ ከታላቁ አባታችን ከመጋቤ ምስጢር ቀሲስ ብርሃኑ ልጀምርና አባታችን ቡራኬዎ ይድረሰን። እስቲ ልጆቹን ይባርኩልን። ከዚያ ቀጥለን ደግሞ ወደ እንግዶቻችን እንሄዳለን። ያው አንዱ እንግዳችን እርስዎት ስለሆኑ እንደምን አደሩ? በቅድሚያ።
ጤና ይስጥልኝ መላከ ኃይል፣ ቡራኬ ይድረሰኝ። እኔም እንዴት አላችሁ ሁላችሁ በዚህ ጉባኤ ያላችሁ ህዝበ ክርስቲያን በአጠቃላይ ሊቃውንቱ እና ውድ እንግዶች እንዴት አላችሁ? ሰላም ናችሁ ወይ? ሰላም እግዚአብሔር ከሁላችን ጋር ይሁን።
አሜን። እግዚአብሔር ይስጥልን፣ ክብረት ይስጥልን። እሺ፣ ቀጥሎ እንግዲህ እንግዶቼን አስተዋውቃለሁ። ቅድም እንደነገርኳችሁ ሄለን አፈወርቅ ዘለቀ በ migration study እንደገና ደግሞ በ interculture relation ማስተርሷን የሰራች እህታችን ልጃችን ናት። እግዚአብሔር የተመሰገነ ይሁን። ሄለን፣ እንደምን አለሽ?
እግዚአብሔር ይመስገን።
እሺ፣ እግዚአብሔር ይስጥልን፣ እግዚአብሔር ይስጥልን። በእውነት ጥሪያችንን አክብረሽ እዚህ ስለተገኘሽ እጅግ በጣም እንደው በጣም አድርገን እናመሰግናለን። እግዚአብሔር ይባርክልን፣ እግዚአብሔር ይስጥልን። ሁለተኛዋ እንግዳዬ ደግሞ ትዝብት ታዬ አለማየሁ ትባላለች። እሷም በ social work እንደዚሁ ማስተርሷን የሰራች ናት። አሁን ደግሞ በ mental health agency clinical team ላይ supervisor ሆና እየሰራች ያለች እህታችን ልጃችን ናት። እስቲ ወደ እሷ ደግሞ ልሻገር። ትዝብት፣ እንዴት አለሽ?
እንደምን አደራችሁ? ጤና ይስጥልኝ። ደህና ነኝ፣ እግዚአብሔር ይመስገን።
እግዚአብሔር ይመስገን። እንግዲህ እግዚአብሔር ይስጥልን ሁለታችሁም ልጆቻችን ዛሬ እንግዲህ በዚህ ተገኝታችኋል። እንደው ምንድን ነው ይሄ ነገር? እንደው እስቲ ከአንቺ ልጀምርና እንደው ከምትሰሪበት አካባቢ ልጀምርና ይሄ mental health የሚባለው ነገር ብዙዎቻችን እንደው እንደ መረገም፣ እንደው በእውነት እንደው ይሄንን ነገር እንደው በጣም በጣም እንደው በኃጢአታችን እንደመጣ አድርገን እንታዘባለን። እና እንደው አንቺስ እንደው ምን ታዝበሻል? ይሄንን ነገር ስታገኚው በተለይ የእኛን ሰው፣ አንቺ በምትሰሪበት ክሊኒክ ብዙ ሰዎችን ነው የምታስተናግጂው። እንደው የኛ ሰው ይገጥምሻል ብዬ እንደው መቼም እገምታለሁኝ እና እንደው ምን ታዘብሽ? እንደው እስቲ እንደው ምን ገጠመሽ? እንደው መቼም ከዛው ልጀምር ብዬ ነው እና እንደው ይሄ እንደ እርግማን አድርገን የምንስለው ነገር አለ።
እሺ፣ በመጀመሪያ በዚህ ጉባኤ ላይ ስለጋበዛችሁኝ በልዑል እግዚአብሔር ስም አመሰግናለሁኝ። ያው እንግዲህ በእኔ በዚህ በ mental health ዙሪያ ስሰራ ከ2010 ጀምሮ ነው። ያ በእኛ ሰው በጣም ብዙ የኛ society ይመጣል። በሚመጣበት ጊዜ እኔ በጣም የምቸገረው መጀመሪያ እነሱ disclose አያደርጉም። አንደኛ ማለት ችግራቸውን አውጥቶ ለመናገር ይቸገራሉ። ሁለተኛ እኔ አበሻ በመሆኔ ብቻ ይፈራሉ። ምክንያቱም ነገ ወጥታ ወሬውን ታወራለች በሚል በጣም ፍርሃት አለ እና በጣም ጊዜ ይወስድብኛል። ያው ይሄ professional ነው፣ plus ሚስጥር ነው። ያው እንግዲህ ለቄስ የተነገረና ለ therapist የተነገረ ነገር ሚስጥር ነው፣ አይወራም ለሰው እና ሚስጥር ነው እና ያንን ለማሳመን በጣም ብዙ ጊዜ ነው የፈጀብኝ። ያንን ደግሞ አሳምኜ ከመድኃኒት ጋር ለመገናኘት እንግዲህ የ mental health ነገር የተለያየ ነው። አንዳንዱ በመድኃኒት መደገፍ አለበት፣ አንዳንዱ ደግሞ በምክር መደገፍ አለበት እና የእኛ ልጆች ደግሞ የሚመጡት ከምክር ከመደገፍ ካለፈ በኋላ ነው። ምክንያቱም ይደበቃል፣ በእኛ በወላጆቻችን ይደበቃል። አሁን ለምሳሌ depression ሰው በሚይዘው ጊዜ depression እንደ እንትን ነው የሚቆጠረው፣ እንደ ጥጋብ፣ ጠግቦ ነው ወይም ጠግባ ነው፣ ትጨማለቃለች፣ እንደዚህ እንደዚህ አይነት ነገር አለ እና ያ ሁለተኛ ነገር ደግሞ stigma አለ። ሰው ምን ይለኛል፣ ለማን ነው ማዋየው ይሄን ምናምን የሚባል ነገር አለ እና በተለያየ ምክንያት ብቻ ይታፈናል፣ ይደበቃል እና ያ ከቁጥጥር በላይ ይሆንና ያው እንግዲህ አይምሯችን እነዚህ ኬሚካል አለ የሚያፈልቅ፣ እንደ serotonin እና ዶፓሚን የሚባሉ ኬሚካሎች አሉ። የዛ የማነስ፣ የቁጥር ማነስ ወይም የቁጥር መብዛት ነው ያንን የ depression ን ነገር የሚያመጣው፣ የ mental health ን ነገር የሚያመጣው ማለት ነው። እና ያ እንደዛ በሚሆንበት ጊዜ ያ በጣም ከመብዛቱ ወይም በጣም ከማነሱ የተነሳ ከቁጥጥር ስር በላይ የሆነና በመድኃኒት የመደገፍ ነገር ላይ ሲደርስ ነው የሚመጣው። ያን እንግዲህ መድኃኒት ውሰዱ ደግሞ ለማለት ያለው ችግር፣ እኔም መድኃኒት አልወድም፣ ሁላችንም። ግን መድኃኒት ደግሞ እግዚአብሔር ዶክተሮችን የፈጠረው፣ እውቀት የሰጣቸው እንዲያግዙን ነው። እና ከደረሰብን military issue ሊሆን ይችላል፣ የቤተሰብ abuse issue ሊሆን ይችላል። እና እንደዚህ እንደዚህ አይነት ፓኬጅ ይዘን የምንመጣ ሰዎች አለን። እና ያንን ፓኬጅ ይዘን እንመጣና ከዚህ society ጋር ስንደባለቅ ብቸኝነቱ አለ፣ እዚህ ደግሞ culture shock ኡ አለ ምናምን አለ። እና ያ ሁሉ ሲደበላለቅ ከአቅማችን በላይ ይሆናል። ሌላው ደግሞ እንግዲህ drug ወይ አልኮሆል በብዛት በሚወሰድበት ጊዜ ደግሞ የአእምሮ ኬሚስትሪያችንን ያዛባዋል እና እሱም ሌላ factor ነው። ስለዚህ እንደዚህ አይነት ነገር በሚፈጠርበት ጊዜ፣ እንደዚህ አይነት ነገር በምናይበት ጊዜ እንደው ignore ባይደረግና ወደ ባለሙያዎች ቢኬድ። ይሄ እንዳልኳችሁ የ mental health ነገር ሚስጥር ነው። በጣም ለማንም እንትን አይነገርም። ያው በ between ያቺ therapist ወይም ያ therapist እና በ client ነው እና consent መስጠት አለበት። Share እንኳን ለ family share የሚደረግ ከሆነ ምናምን consent መስጠት አለበት። እሱን ነው የምለው። ሌላ ደግሞ family ው ራሱ awareness የለም፣ awareness የለንም እኛ። Awareness ኡ ስለሌለ ዋናውን የምለው ምንድን ነው፣ family ነው educate ማድረግ የሚያስፈልገው፣ ልጆቹን ሳይሆን family ም educate መደረግ አለበት። ምክንያቱም ልጆቹ ግማሹም እዚህ ሀገር የተወለደ ሊሆን ይችላል፣ ግማሹም በልጅነቱ ከኢትዮጵያ እየመጣ ሊሆን ይችላል፣ ግማሹም እንዳልኳችሁ ደግሞ በእኛም ኤጅ ያለ ሰው ፓኬጅ ይዘን ከቤተሰብ የ abuse የምናምን ይዘን የመጣን ሰዎች አለን እና የተለያየ ነው። ግን education ኑ ስለሌለ ወይ እናርቀዋለን፣ ያን ሰው እናርቀዋለን። አሁን አንድ ሰው በጣም ንጹህ የነበረ ሰው፣ በጣም ስራ ሲሰራ የነበረ ሰው all of the sudden ውልቅልቅ ብሎ ቁሽሽ ብሎ ወይ ምናምን ስናየው question mark አናረግም፣ ምን ሆኖ ነው ብለን። ያ ከ mental health የመጣ ነገር ሊሆን ይችላል። ከ depression ኑ ከመብዛቱ የተነሳ depression ኑ እየበዛ በሄደ ቁጥር ያ ነገር አለመታጠብ፣ አለመውጣት፣ ከሰው ጋር አለመገናኘት፣ ይሄ የመጠራጠር የምናምን ነገር ይኖራል እና በዛ ጊዜ ሰው ያሸሸናል፣ በጠቅላላው ሰው ያሸሸናል። እና ይሄ የ mental health ነገር ሰው ይፈልጋል፣ family ይፈልጋል፣ support ይፈልጋል። እና ያንን support ከኛው ከጓደኞቻችን፣ ከ family ዎቻችን፣ ከቄሶቻችን ደግሞ አሁን ቄሶቻችን ጸሎት መጥቶ ሲያደርጉ ደስ ይላል፣ ያረጋጋል። ጸበልም ሲረጭልን ደስ ይላል፣ ያረጋጋል። ያ የመረጋጋት ነገር እንዲኖር ማድረግ፣ የሕክምና ነገር ደግሞ የሚያስፈልግ ከሆነ እስኪ psychiatrist ተመልከቺ፣ psychiatrist ተመልከት እስቲ፣ you know፣ psychiatrist ተመለከተ ማለት መድኃኒት ይወስዳል ማለት አይደለም። ስለዚህ psychiatrist ቢመለከት ለአንድ ጊዜ እንኳን assess ይደረጋል። Assess ይደረግና ያ assessment፣ በዛ በ assessment ነው medication ሊያስፈልገው ይችላል። አይ therapist ብቻ ነው የሚያስፈልገው፣ you know፣ support ኡ የቱ ጋር ነው የሚለውን ነገር ያው assess ወይ social worker ኦች assess ያደርጋሉ። Psychiatrist አንድ ያየዋል። ከዛ በኋላ okay social worker ሯ ያቺ therapist ቷ no therapy ነው ያስፈልገው ካለች continue የሆነ like session ይኖራል። 8 session፣ 6 session፣ 12 session, it depends። እና በዛ ሁኔታ ያ ሰው በምክር በምናምን ሊድን ይችላል። እና እንደዚህ አይነት ነገር በሚፈጠር በምታዩበት ጊዜ ዝም አትበሉ። ሌላው ነገር ደግሞ ለምሳሌ የመጠጥና የ drug ነገር፣ አሁን የልጆቻችን የመጠጥ የ drug ነገር በጣም በጣም በ generation ኑ እየታየ ነው ያለው እና ዋናው factor ኡ ignorance ነው። Ignore እናደርገዋለን። አሁን ልጆቻችን ለምሳሌ ቤት ዘግተው ሲቀመጡ ለብቻቸው፣ አይናቸው ምናምን ቀልቶ ሲመጣ ምናምን የ normal teenager behavior ላይሆን ይችላል። Normal behavior፣ teenage behavior አለ። Yes ብቻቸውን መሆን ይፈልጋሉ። Yes family ጋር ብዙ ማጥፋት አይፈልጉም። Yes ከጓደኞቻቸው ጋር ብዙ ጊዜ ያሳልፋሉ። ነገር ግን ዋናው ትልቁ ነገር የ normal teenager behavior እና abnormal የሆነ behavior እንዴት ነው ልንለይ የምንችለው? ለምሳሌ አሁን Drug በጣም በሚወስዱበት ጊዜ በጣም የምግብ ፍላጎታቸው በጣም high ይሆናል። በጣም ይበላሉ ወይ ደግሞ አይበሉም። እንግዲህ ሁለት ነገር ነው ያለው። አንዳንዶቹ ምግብ ያስጠላቸዋል፣ አይበሉም፣ መተኛት ነው፣ depression ነው፣ መታጠብ አይፈልጉም ምናምን። አንዳንዶቹ ደግሞ 10 ጊዜ ፍሪጅ እየከፈቱ ያለውን ነገር ሁሉ መብላት ነው። እና እንደዚህ አይነት ነገር በምናይበት ጊዜ አሃ something wrong ብለን ያንን ነገር point out ማድረግ መቻል አለብን።
እግዚአብሔር ይስጥልን። በእውነት በጣም በጣም ጥሩ የመግቢያ ማብራሪያ ነው እንግዲህ የተሰጠን። አሁን በዚህ ላይ ወደ mental issue የሚያመጣቸው ሁለት መሰረታዊ ነገር አሁን ከአንቺ እኔ ተምሬያለሁ ብዬ አምናለሁኝ። አንደኛው depression ነው። በተለያየ ምክንያት ይሄ abuse ሲመጣ በትምህርት ቤት መገፋት ይኖራል፣ በቤት ውስጥ መገፋት ይኖራል። በተለያየ ብቻ technical በሆኑ ነገሮች ሲመጣ ይሄ ጭንቀት እየጨመረ እየጨመረ እየተጨመረ ሄዶ ይሄኛውን አእምሯቸውን ያበላሸዋል። ያኔ ነው እንግዲህ ትልቁ የ mental health problem የሚመጣው ማለት ነው። ሁለተኛው ደግሞ drug መጠቀምን ነው። እና በጣም ጥሩ እይታ ነው። እስቲ የ drug ኡን ወደ በኋላ እንመጣበታለን። ሄለን፣ አንቺስ እንግዲህ በዚህ ላይ እስቲ ትንሽ መርቂበትና ወደሚቀጥለው እንሻገራለን።
እሺ አባቶቼ፣ ቡራኬያችሁ ይድረሰኝ።
እግዚአብሔር ሁላችን ይባርከን።
እኔ እውነት ለመናገር ትላንትና ሲደውሉልኝ አባቴ ለመማር ነበረ አመጣጤ። ከእናንተ ምንም የተሻለ የተለየ እውቀት አለኝ ብዬ አላስብም። ግን እንዲሁ የታዩኝን ነገሮች ከልምድም ላካፍል እንጂ ዛሬ እኔ እንኳን ቁጭ ብዬ መማር ያለብኝ ሰው ነበርኩኝ። በእኛ ማህበረሰብ ውስጥ አሁን ይሄ በልጆች አስተዳደግ ዙሪያ እኔ መጀመር የምፈልገው የስደት ህይወት፣ አሁን ሁላችንም መነሻ አለን። በተለያየ መንገድ ወደዚህ መተናል። ሀገራችንን ትተን ስንመጣ ግን ይዘናቸው የምንመጣቸው ብዙ ነገሮች አሉ። ባህል አለ፣ ቋንቋ አለ። ከዛ ደግሞ እዚህ መተን የምንገባበት እንደ ባህር የሰፋ የተለየ ዓለም አለ። አሁን ስንመጣ እዚህ ውስጥ እንዴት አድርገን ነው በዚህ process ውስጥ ልጆች ወልደን ይዘን የመጣን ሰዎች አለን፣ እዚህም የወለድን ሰዎች አለን። እና እኛ ለራሳችን ይሄ cultural shock ውስጥ የምንገባ ሰዎች እንኖራለን። ቋንቋ ብዙ ማንችል ሰዎች ልንኖር እንችላለን። ወይም ደግሞ አጠቃላይ system ኡም የተለየ ስለሆነ ይሄ system ውስጥ እስክንዋሃድ ወላጆች በራሳችን የምንወጣቸው የምንወርደው adjust ለማድረግ የምንሄዳቸው መንገዶች አሉ። በዚህ መካከል ውስጥ እንግዲህ ያሉ ልጆች unfortunately መጀመሪያ አካባቢ experiment ነው የምናደርጋቸው። እንዴት አድርገን ነው ስንልካቸው ትምህርት ቤት፣ ምን ብለን ነው መክረን የምንልካቸው? ሲመጡ ፊታቸው ላይ አሁን ትዝብት ጥሩ point ኦች አንስታለች። እንዴት ነው የምናነባቸው? ቁጭ ብለን እንሰማቸዋለን ወይ? ትንሽ ተጨንቀው ወይም ደግሞ ደበረን ነው የሚሉት፣ እዚህ ሀገር I'm bored ነው የሚሉት ብዙ ጊዜ። እና ምንድን ነው what is the cause የሚለውን ነገር ቁጭ ብለን እንሰማቸዋለን ወይ? እንደኛ ባህል ትልቅ issue ነው ብለን የማናስባቸው እዚህ ግን ትልቅ issue የሚሆኑ ነገሮች አሉ። ከ2 ቀን ከ3 ቀን በፊት አንድ የ9 ዓመት ልጅ suicide አረገ ተብሎ የዜና ላይ ሰምቻለሁ። የእኛ አበሻ ልጅ ነው፣ የት እንደሆነ አላስታውስም። እና ምንድነው የሆነው? Bully ነው የተደረገው ትምህርት ቤት። ቤትም እንግዲህ notice አላደረጉም፣ ገብቶ ራሱን አጠፋና ይሄ ከባህላችን አንጻር ከሃይማኖት አንጻር አያይዘን ኮትኩተን ማሳደግ የግድ ይለናል። በእኛ ባህል ያደገ ልጅ፣ ባህሉን በደንብ አውቆ ቋንቋውን በደንብ አውቆ ያደገ ልጅ ከቤተሰቡ ጋር የተሻለ connection ይኖረዋል። ወላጅ እኮ ቋንቋውን እንግሊዘኛ ማይናገር እና ልጁ ደግሞ አማርኛ ፈጽሞ ማይናገር የኛ community አለ እና እንዴት ሆኖ ነው የሚግባቡት? ይሄ ትልቅ መሰረታዊ ልዩነት የሚፈጥራቸው ደግሞ ተያይዞ ይዟቸው የሚመጣ፣ ልጁ ቤተሰቡን በደንብ ማናገር አይችልም፣ ጓደኞቹ ጋር ይሄዳሉ፣ peer pressure አለ። ከዛ ጋር ደግሞ አሁን ወደ drug ኡ ይገባል፣ ከእድሜ ጋር ተያይዞ የሚመጣ ነገር አለ እና ያንን ላይ አጽንኦት መስጠት እፈልጋለሁ። በተጨማሪ ደግሞ እኔ እንደ አጋጣሚ ሆኖ በሙያዬ ነርስም ነኝ። አሁን የማገለግለው በነርስምነት ነው እና እዛም ላይ በ depression የሚመጡ teenager ኦች፣ ህፃናቶች አሉ እና አይመስለንም እኛ አበሾች ልጆች ጭንቀት አለባቸው፣ ይኖርባቸዋል፣ ይከሰታል ብለን አናስብም። ግን የ8 ዓመት ልጅ ራሱን ለማጥፋት ሞክሮ admit የሚደረግበት አገር ነው ያለነው እና ልጆቹን በደንብ ማድመጥ ያስፈልጋል። ችግር ነው ብለው የሚያስቡትን እኛ ተራ አድርገን ሳናስብ ቁጭ ብለን ተወያይተን እነሱን support ማድረግ ያስፈልጋል። Especially ደግሞ አሁን እዚህ አሁን ወላጆችን መጠየቅ የምፈልገው የስንቶቻችን ልጆች ናቸው game የሚጫወቱት እስቲ ኦንላይን ላይ? I wish ቁጥሩን ማወቅ ብችል ደስ ይለኝ ነበር። ይሄንን ጥያቄ የጠየቁት ለምንድን ነው? በጣም ይገርማል። አሁን ኦንላይን ያለው system ኮምፒውተር ላይ ወይም ስልካቸው ላይ ነው game የሚጫወቱት። Game ሲጫወቱ ሌላ ሀገር ላይ ካለ ልጅ ጋር አንድ ላይ ይጫወታሉ፣ communicate ያደርጋሉ፣ chat ያደርጋሉ። Real person ነው እንግዲህ game የሚጫወቱት። እና አንዲት ልጅ ነበረች የኛ የሄድኩበት ሆስፒታል admit የተደረገች 14 ዓመት ልጅ፣ ፍሎሪዳ ነይ ነይ ይላታል። ጠፍተሽ ነይ፣ በቃ ችግር የለውም፣ ቤተሰቦችሽ አልተመቹሽም አይደል? አሁን ነይ በቃ እኔ ጋር ይላታል። እና በዛ መካከል ውስጥ ራሷን ልታጠፋ ሞክራ ነው እንግዲህ admit የተደረገችው። እና ስንቶቻችን ነን ልጆቻችን በራቸውን ዘግተው game ሲጫወቱ በቃ they are safe፣ በቤት ናቸው ብለን የምናስብ? ስለዚህ የምንሰጣቸውንም ነገር limit ኡን የተወሰነ ደግሞ ይሄ parental control system የሚኖረውን ነገር ማድረግ ያስፈልጋል። እና በተቻለ መጠን ደግሞ ያው ወደ እግዚአብሔር ቤት እንዲመጡ እንዳይርቁ መበርታት ያስፈልጋል። ይሄ ቋንቋውን እምነቱን አያይዞ ለመሄድ እና እንግዲህ ከእግዚአብሔር ጋር ልጆቹን የተሻለ ቦታ ለማድረግ። እንግዲህ እኔ ካለችኝ ትንሽ ልምድ እችን ልበልና እኔ ግድ የለም ወደፊት አቅርቢው የሚባለው ነገር ተዘጋጅቼ
ዛሬም የሚለቅሽ የለም እና በጣም ጥሩ ነው። እግዚአብሔር ይስጥልኝ።